ስል እጠይቃለሁ። አድዋ በእርግጥ ትላንት ነበረች፣ ዛሬ ግን ወዴት አለች? ስለ አድዋ ሳስብ ወደዛኛው ዘመን ወደ ኋላ ለመንደርደር ስነሳ የያኔዎቹን አባቶች የሞራል ልቀት ለመተረክ ስነሳ አሁን አገሬ ያለችበት የፖለቲካ መቋሰል እንቅፋት ይሆንብኛል፣ ያሳዝነኛል። ሀገር የሚለውን ረቂቅ ስሜት ሊያጠፋ የደረሰ ምሉ የሆነ ማንነታችንን ነጥቆ ግንጥል ጌጥ ሊያደርገን ያለመ እርስ በርስ የሚያጠላላ ተራራ ወይም የተራራ ሰንሰለት ልንለው እንችላለን በመካከላችን እየበቀለ ይመስለኛል። አሁን ያለንበትን ሁኔታ ስመለከት ወይም የሀገርና የማንነት ትርጉም ተዛንፎ ሲቀርብ ስሰማ የአድዋ ድል ድርጊቱ ነባራዊ ሀቅ ሳይሆን የሆነ መጽሐፍ ላይ የተተረከ ገጸ ባህሪያት የተሳሉለት የአንድ ልቦለድ ታሪክ ይመስለኛል። አድዋን ዛሬ ላይ አጣዋለሁ። የጋራ ማንነት፣ የጋራ ጣሪያ፣ የጋራ ሰማይ እንደሌለን ሁሉ በየጎሳችን ለመከፋፈል ስንሮጥ ሳስተውል አድዋ የሆነ ፕሮግራም ላይ የቀረበ መሳጭ የጀብዱ ታሪክ ያደረግነው ይመስለኛል። ሀገር ማለት ሕዝብ፣ ሀገር ማለት ሰፈራችን ውስጥ ያሉ እስላም፣ ክርስቲያን፣ ከየትኛውም የሀገሪቱ ክፍሎች የመጡ ሰዎች ዘር ሳይቆጥሩ የኖሩበት፣ በግል ሳይሆን በጋራ የሚኖሩበት፣ የመተሳሰባቸውን ልክ የብሔርና የዘር አጥር የማያስቆመው መሆኑን አስብና አሁን ያለውን መራራቅ፣ መፈራራት ሳስተውል ደግሞ እውን የአድዋ ታሪክ የእኛ የኢትዮጵያውያን ታሪክ ነው ስል እጠይቃለሁ። ጀግንነቱ ቢያቅተን እንዴት አባቶቻችን የሰሩትን ጀግንነት መውረስ ይቀተን? አገርን ለመውደድ ትምህርት መማር አያሻም። ስለ ሀገር ክብር ለመቆርቆር ዘመናዊነት ምንም ነው። በነፃ ሀገር በነፃነት ለመኖር የሚከለክል ባላጋራ መኖሩን ማወቅ ብቻ በቂ ነው። አገርን ለመጠበቅ መጪውን ትውልድ ማሰብ፣ አገርም በክብር በነፃነት ተጠብቃ ከትውልድ ወደ ትውልድ የምትተላለፍ የአደራ ስጦታ መሆኗን መገንዘብ ብቻ በቂ ነው። የአድዋ ዘመን ትውልዶች መስዋዕትነት ከፍለው የተከበረች ነፃ ሀገር ሰጥተውን አልፈዋል። ሁላችንም የራሳችን የህይወት ታሪክ ያህል እናውቀዋለን ብዬ ስለማምን ከ100 ዓመት በላይ ሲተረክ የኖረውን የ1888 ዓመተ ምህረት የጦርነት አውድ ደግሜ የመተረክ ፍላጎት የለኝም። የኔ ዘመን ትውልድ ግን በመስዋዕትነት የኖረች ሀገሩን እንዲህ እየኖረባት ነው። ከሀገር አልፈን ከአህጉር ተርፈን ዓለም ድንበር አልባ ሆናለች በምንልበት በ globalization ዘመን ግል የምትለዋን ብቻ ወስደን የኔ ብቻ የሚባል በሽታ የተጠናወተን የከንቱነት ዘመዶች ሆነናል። መማር ማወቅ የማያሻሽለን ፊደል ቆጠርን በተባለ ልክ ዘር ቆጠራ ላይ የምንበረታ፣ በልባችን ውስጥ የመጠላላት ጉድጓድ የምንቆፍር፣ መማራችን አንድ የሚያደርገንን ሳይሆን የሚበታትነንን መንገድ የሚያስመለክተን፣ የአእምሯችንን አድማስ ብርሃን በመሙላት ፋንታ የጥፋት መንፈስ የሚጠናወተን፣ የመማርን ትርጉም እንኳን ያዛባን፣ ቴክኖሎጂዎችን በሚጠቅመን ሳይሆን በሚበታትነን መንገድ የምንጠቀም ቂሎች ሆነናል። የአንድ ቤተሰብ ልጆች እስክንመስል በዱቄትና በፈረንጅ ጸጉር አሸብርቀን የተነሳነውን የሰርግና የልደት ፎቶ ኢንስታግራም ላይ ለጥፈን የኑሮ ልዩነት እንቁልልጭ የምንጫወት፣ ፌስቡክ ላይ ዩቲዩብ ላይ ህዝቤ ችሎ እየኖረ ያለውን ሀቅ የምናባብስ፣ ለቅሷቸውን ገበያ አውጥተን የምንሸቅጥ፣ ብሶታቸውን እየቀሰቀስን ጦር አውርዱ ብለን የምንሰብክ ሁላችንም የፖለቲካ አዋቂና ተንታኝ ነን ባዮች ምንድነን ግን እኛ? የዩኒቨርሲቲ ተማሪዎቻችንን ከእውቀት ይልቅ የተንሸዋረረ የፖለቲካ ቁማር መጫወቻ የምናደርግ፣ የሰው ሕይወት በመቅጠፍ ብድር የምንመላለስ፣ እኛ ግን ምን አይነት እየሆነን የመጣ ነው? ይሄን ሁሉ ነገር ሳስብ ምላሴ ውስጥ ድንጋይ የተቀመጠ ያህል አድዋን ለመጥራት ይከብደኛል።
ሰውን እየገደሉ እየደበደቡ ሰልፊ የሚነሱ ድንጋይ ራሶች ሳስተውል፣ ሰው ተዘቅዝቆ ሲሰቀል ተረባርቦ እንደማስጣል ወይም የተሰቀለውን አውርዶ እንደመሸፈን ፋንታ ስለ ሰውነት ክብሩ የሞተ ሰው ምስል ወይም ደም ለምንድን ነው ሚዲያ ላይ የማይወጣው? የጋዜጠኝነት የሙያ ስነ ምግባር ስለማይፈቅድ። ስለምን? ስለ ሟች ቤተሰቦች ስነ ልቦና ሲባል፣ ስለ ሟች ሰብአዊ ክብር ሲባል፣ እንዲሁም ከተለያየ የዕድሜ ክልል ስለሚገኝ አድማጭ ተመልካች ሞራል ስለ ሕፃናት በማሰብ አይተላለፍም። በአሰቃቂ ሁኔታ የተገደሉ ሰዎች ሲገደሉ ሲደበደቡ መመልከት የሚያስችል ጉልበት፣ ከዚያም አልፎ ፌስቡክ ላይ መለጠፍ የሚያስችል አቅም ያለው ከሞራል የራቀ ድርጊት የተሞላ ወጣት የተሰበሰበበት ማህበረሰብ መበርከቱን ሳስተውል፣ ያላዋቂ ጥፋት ስናጠፋ ያለማስተዋል ጉዞ ስንጓዝ የሚገስጹ፣ የሚቀጡ፣ የሚቆነጥጡ፣ መስመር የሚያስይዙ አባቶቻችን አረጋውያን በልጆቻቸው ሲደበደቡ ስመለከት፣ በሰው ላይ ጉዳት ሲደርስ የማያስችላቸው ጉልበት ቢያጡ እንኳን በሕግ አምላክ ብለው ጮኸው የሚያተርፉን በጸሎታቸው የሚያስቡን አቅመ ደካሞች ሲመቱ ሳይ፣ እውነት የአድዋ ጀግኖች ሀገር የኩሩ ሕዝብ እናት የኢትዮጵያ ልጆች እኛ ነን ስል እጠይቃለሁ። አድዋማ ልቦለድ ነው ብዬ ለመከራከር አደባባይ ለመውጣትም ያስመኘኛል። እስቲ ጎረቤት ጓደኞቻችንን እናስብ። እስቲ ልጅነታችንን እናስበው። ስለ ብሔር ስለ ዘር ደንታ ነበረን ወይ? ፖለቲከኞቻችን ሆይ እርስ በርሳችሁ ተፈላለጉ። በሕግ አምላክ ሕዝቡን አታስለቅሱት። በእግዚአብሔር ቸርነት የኖረ ወገኔ የኑሮ ውድነት የሚጠብሰው ሳያንሰው ልጆቹን እየገደላችሁ ሲያሻችሁ እያገታችሁ አንጀቱን አትቁረጡት። ሕዝቤን አታስለቅሱት፣ ልጆቹን መልሱለት። መንግስት ሆይ ዓይንህን ጆሮህን ወደ ሕዝቦችህ መልስ። ሙሴ እስራኤልን ከግብፅ ይዞ ከወጣ በኋላ ቀይ ባህርን ከፍሎ ካሻገረ ከዘመናት በኋላ ሕዝቡ ኃጢአተኛ ሆኖ እግዚአብሔርን ባስቆጣ ጊዜ ከቸርነቱ ከምሕረቱ ከኃያል ትዕግስቱ በላይ ሆኖ ልክ ባለፈ ጊዜ እግዜር ተቆጣ። ለሙሴ ሕዝብህን ላጠፋ ነው አለው። ሙሴ አይሆንም ሲል ተከራከረ። ሕዝቤን አታጥፋ ሲል ጌታውን ለመነ። እግዚአብሔር ለሙሴ ለአንተ የሚገዛ ሌላ ሕዝብ አስነሳልሃለሁ ሲል አባበለው። ሙሴ ግን ሕዝቤን ከምታጠፋ እኔን ከመዝገብህ ውስጥ አጥፋኝ፣ እኔን ደምስሰኝና ሕዝቤን ማርልኝ አለው። እግዚአብሔር ስለ ሙሴ ሲል ሕዝቡን ማረ። አሻገርኩ የምትለን ባለድልድዩ መንግስታችን ሆይ፣ አሻግራችኋለሁ የምትለን ባለድልድዩ መንግስታችን ሆይ፣ ከፖለቲካ ቁማርህ ይልቅ ሕዝብህን ምረጥ። ሕዝብህን ከጨካኞችህ አድንልን። የሕዝብህን እንባ በቃልህ ሳይሆን በእጅህ አብስ። ወደ ሕዝብህ ስትመለከት ሕዝብህ ለመሪው ምን ያህል መስዋዕትነት የሚከፍል የሚከተልህ መሆኑን የእምነቱን ልክ ታውቀዋለህና የፍርድ ሚዛንህን አታዛባ። ለሰላም ለፍቅር ለሕዝቦች ነጻነት በእኩልነት በፍትህ ቆመናል በአንድነት የሚል ብሔራዊ መዝሙር የሚዘመርባት፣ በየትምህርት ቤቱ በየፓርላማው የሚዘመርባት ሀገር ውስጥ በእኩልነት በፍትህ የቆሙ ሰዎች የት ናቸው? የመንፈስ ልዕልናቸው ከፍ ያለ፣ ከመንጋነት ይልቅ ሰው መሆንን የሚያስቀድሙ ሰዎች እየጠፉ በሕግ አምላክ ሲባሉ ቢችሉ የሕግን አምላክ እንኳን ከመግደል ወደኋላ የማይሉ ፍጥረቶች በዝተዋልና በሕግ አምላክ አስታግስልን። መንግስት ሆይ አቻ መንግስታት ፊት ቀርበህ ስለ አድዋ ማውራትህ አይቀርምና ሀገራችንን ከአባቶቻችን ተረክበን በነጻነት አቆይተናል ስትል ትን እንዳይልህ ኢትዮጵያዊነት ዳር እስከ ዳር የሚንተገተግባት ኢትዮጵያችንን ከጥፋት ታደግልን።
አድዋ ትላንት ብቻ ሳይሆን አድዋ ዛሬም እንድትሆን በመካከላችን የተራራ ሰንሰለት ከሚገነቡ የጎሳ ፖለቲካ አራማጆች አድነን። ከድልድዩ በፊት የጥላቻ ግንብ የሚገነቡትን አፍርስልን። እኛ ህዝቦችና የዚህ ትኩሳት አካል ነን ባዮች ለዚች አገር ምንም ማድረግ ባንችል እንኳን የመጥፎ ስራ ተባባሪ ባለመሆን፣ የከንቱ ፖለቲካ አራጋቢ ባለመሆን፣ ዝምታ በሚያስፈልግበት ቦታ ዝም በማለት፣ ጥያቄ በሚያስፈልግበት ቦታ በጋራ በመጠየቅ ምላሽ ሰጪ ካለ በዚህ እንስማማ። በራሴ ልምድ ፖለቲካ ቅንነትን የሚሰርቅ፣ በየዋህነት ጀርባ ተደብቆ ሴራ የሚጎነጉን ጨዋታ መሆኑን አረጋግጫለሁ። ፖለቲከኛ እና የፖለቲካ ፓርቲ ከማምን ጉም እየዘገንኩ በቦይንግ ወደ ሰሐራ በረሃ ዝናብ ባስጭን ይቀለኛል።